ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የሚዲያችን አድማጭና ተመልካቾቻችን እንደምን ዋላችሁ፣ እንደምን አመሻችሁ በማለት ሞቅ ያለ ሰላምታችንን በማስቀደም ጀምረናል። በአሁኑ የመረጃ ሰዓታችን ወደ እናንተ ከምናካፍላችሁ ሰበር ሀገራዊ መረጃዎች መካከል ከብዙ በጥቂቱ የተወሰኑትን ልጠቁማችሁ። የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት ቢለኔ ስዩም በዛሬው ዕለት እጅግ በጣም አነጋጋሪ መግለጫ ሰጥተዋል። ለመሆኑ የጠቅላይ ሚኒስትሩ ጽህፈት ቤት ፕሬስ ሴክሬታሪያት ቢለኔ ስዩም ምን አሉ? ይህንን መረጃ ወደ እናንተ የምናካፍላችሁ ይሆናል። በሌላ በኩል በዛሬው ዕለት በጉጉት ሲጠበቅ የነበረው የጋዜጠኞች የችሎት ውሎ ምን ውሳኔ ተላለፈባቸው? ይህንን መረጃ ወደ እናንተ በትንታኔ የምናጋራችሁ ይሆናል። ይህ በእንዲህ እንዳለ በአዲስ አበባ ስማርት ቆጣሪዎች ወደ ስራ እየገቡ እንደሆነ ተሰምቷል። ለመሆኑ ወደ ስራ የገቡበት ምክንያትስ ምንድን ነው? ይህንን መረጃ ወደ እናንተ የምናጋራችሁ ይሆናል። በመጨረሻም ሰሜን ኮሪያ የኒውክሌር ጦር መሳሪያ በማን አለብኝነት ከሞከረች አደገኛውን አጻፋዊ ምላሽ ዩናይትድ ስቴትስ እንደምትሰጣት ዋሽንግተን በዛሬው ዕለት መዛቷ ተሰምቷል። ይህንን መረጃ በትንታኔ ወደ እናንተ የምናጋራችሁ ይሆናል። የተወደዳችሁና የተከበራችሁ አድማጭና ተመልካቾቻችን ለዚህ ቻናል አዲስ የሆናችሁ አድማጭና ተመልካቾቻችን ይህንን ቻናል subscribe ና share በማድረግ ቤተሰብ እንድትሆኑ እየጋበዝኩኝ በቀጥታ ወደ ዕለቱ ሰበር ሀገራዊ መረጃዎች አልፋለሁ። የመከላከያ ሰራዊት በመተከል ዞን ድባጤ ወረዳ የሚገኘውን የሸኔ ማሰልጠኛ ማውደሙን ኮሎኔል መኮንን ጸጋይ ገለጹ። ኮሎኔሉ እንደገለጹት ከሚያዝያ 17 ቀን 2014 ዓ.ም ጀምሮ ሰራዊቱ ባከናወናቸው ተግባራት በመተከል ዞን ድባጤ ወረዳ ቦንፎ ተብሎ በሚጠራው አካባቢ የሚገኘውን የሸኔ ወታደራዊ ማሰልጠኛ በማውደም 43 የሸኔ አባላት ላይ እርምጃ የተወሰደ ሲሆን 60 የሸኔ አባላት ደግሞ በሰላም እጃቸውን እንደሰጡ ለማወቅ ተችሏል። በዚህም አሸባሪው ሲጠቀምባቸው የነበሩ 184 ኋላ ቀር መሳሪያዎች፣ 23 ክላሽኮቭ፣ ከ300 ኩንታል በላይ በቆሎ፣ 16 ኩንታል አኩሪ አተር፣ ሁለት የፀሐይ ማመንጫ ሶላር፣ ሁለት የእህል ሚዛንና ሁለት ማዳበሪያ አደንዛዥ እጽ መያዙን ኮሎኔል መኮንን ገልጸዋል። አሸባሪው ሸኔ ከህብረተሰቡ ዘርፏቸው የነበሩ 43 የቀንድ ከብቶችና 60 ፍየሎችንም ማስመለስ መቻሉ ነው ኮሎኔሉ አክለው የተናገሩትም። ለ3 ዓመታት በድባጤና በቡለን ወረዳዎች በሸኔና ጽንፈኛ ታጣቂዎች ስር የነበሩ አራት ቀበሌዎችም ነጻ መውጣታቸውን ገልጸዋል። የድባጤ ወረዳ ዋና አስተዳዳሪ አቶ ሙሉ አለም ዋያ በበኩላቸው እንደገለጹት በተገኘው አንጻራዊ ሰላም ተፈናቃዮችን ወደ አካባቢያቸው በመመለስና ማህበራዊ አገልግሎት መስጠት መጀመሪያቸውን ከመከላከያ ሚኒስቴር ማህበራዊ ድረገጽ ያገኘነው መረጃ ያመላክታል። ይህ በእንዲህ እንዳለ ወደ ቀጣዩ መረጃ ሳልፍ ደግሞ በዛሬው ዕለት በጉጉት ሲጠበቅ የነበረው የችሎት ውሎ እንደሚከተለው ይቀርባል። ፍርድ ቤቱ ጋዜጠኛ መዓዛ መሐመድ በ10,000 ብር ዋስትና ከእስር እንድትለቀቅም ተደርጓል። ሮሃ ሚዲያ የተሰኘው የዩቲዩብ መገናኛ ብዙሃን መስራችና ባለቤት መዓዛ መሐመድ በ10,000 ብር ዋስትና ከእስር እንድትለቀቅ ፍርድ ቤቱ በዛሬው ዕለት የውሳኔ ሀሳብ አስተላልፈዋል። የመዓዛን የዋስትና ጥያቄ ዛሬ ማክሰኞ ግንቦት 30 ቀን 2014 ዓ.ም የፈቀደው የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት መሆኑን ኢትዮጵያ ኢንሳይደር ዘግቧል። መዓዛ ከጓደኛዋ መኖሪያ ቤት በፖሊስ የተያዘችው ከ10 ቀናት በፊት ግንቦት 20 ቀን 2014 ዓ.ም እንደነበር ይታወሳል። በሌላ ዜና ጋዜጠኛ ተመስገን ደሳለኝና ጋዜጠኛ ሰለሞን ሹምዬ የ10,000 ብር ዋስትና ከእስር እንዲለቀቁ በፍርድ ቤት እንደተፈቀደላቸውም ተሰምቷል። የፌዴራል የመጀመሪያ ደረጃ ፍርድ ቤት ጋዜጠኛ ተመስገን ደሳለኝና ሰለሞን ሹምዬም እያንዳንዳቸው የ10,000 ብር ዋስትና በማስያዝ ከእስር እንዲለቀቁ ተደርጓል። ፍርድ ቤቱ ፖሊስ በጋዜጠኛ ያየሰው ሽመልስና በመስከረም አበራ ላይ እያደረገው ለሚገኘው ምርመራ ተጨማሪ 6 ቀናት ፈቅዷል። ፌዴራል የመጀመሪያ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት ትዕዛዙን ያስተላለፈው ዛሬ ማክሰኞ ግንቦት 30 ዓመተ ምህረት እንደነበርም ተሰምቷል። ይህ በእንዲህ እንዳለ ወደ ቀጣዩ መረጃ ሳልፍ ደግሞ የጠቅላይ ሚኒስትሩ ጽህፈት ቤት ፕሬስ ሴክሬታሪያት ቢለኔ ስዩም እጅግ በጣም አነጋጋሪ መልእክት ማስተላለፋቸው ተሰማ። መንግስት የሰሜኑን ጦርነት በሰላም ለመቋጨት በአፍሪካ ህብረት ጥላ ስር ለሚደረገው ሂደት ቁርጠኛ መሆኑን ገልጸዋል። የሰላም ሂደቱ ውስብስብና ረጅም መሆኑን አክለው ተናግረዋል። የትኛውም የሰላም ሂደት ረጅም ነው፣ ቀላል አይደለም።
ውስብስብና የተደራረቡ ሁነቶች የያዘ ነው ብለዋል። ኢትዮጵያ የአፍሪካ ህብረት አደራዳሪ ለሆኑት ኦሉሴጉን ኦባሳንጆ ትልቅ ቦታ እንዳላትም አክለው ተናግረዋል። ከባለፈው ሐምሌ ወር ጀምሮ 2.1 ቢሊዮን ጥሬ ብር፣ 87,000 ሜትሪክ ቶን ምግብና ከ783,000 ሊትር በላይ ነዳጅ፣ 217,000 ኪሎ ግራም በላይ የሕክምና መድኃኒቶች እንዲሁም የመጠለያ ግብዓቶች ጨምሮ ከ130,000 ኪሎ ግራም በላይ ምግብ ነክ ያልሆኑ የሰብአዊ ድጋፎች ወደ ትግራይ ክልል እንደተላኩም ገልጸዋል። ህወሓት ቀጣይ የዝናብ ወቅት እየመጣ ባለበት በዚህ ሰዓት ሌላ ጦርነት እየተዘጋጀ መሆኑን የገለጹ ሲሆን ህዝቡን በኃይል ለጦርነት እየመለመለ እንደሆነም ተናግረዋል። ድርጊቱ ቀጣዩን የእርሻ ስራ እንደሚያደናቅፍና በክልሉ ያለውን የሰብአዊ ቀውስ እንደሚያባብሰውም አክለው ተናግረዋል። በአፋር ክልል በግጭቱ ጉዳት ለደረሰባቸው ዜጎች 19,000 ሜትሪክ ቶን ምግብ፣ ለአማራ ክልል ተፈናቃዮችም 244,000 ሜትሪክ ቶን ምግብ መሰራጨቱንም አክለው ገልጸዋል። ይህ በእንዲህ እንዳለ በሌላ ዜና በአዲስ አበባ ስማርት ቆጣሪዎች ወደ ስራ እየገቡ እንደሆነ ተሰምቷል። ስማርት ቆጣሪዎችን ማስገባት የተጀመረው ለጊዜው ከፍተኛ የኃይል ተጠቃሚ ለሆኑ ኢንዱስትሪዎች ሲሆን በመዲናዋ ብቻ ከ50 ሺህ በላይ የሚሆኑ ስማርት ቆጣሪዎች የመቀየር ስራ እንደተጀመረም ተናግረዋል። መደበኛ የነበረውን ቆጣሪ ወደ ስማርት ቆጣሪዎች የመቀየር ስራ እየተሰራ መሆኑን ከኢትዮጵያ ኤሌክትሪክ አገልግሎት የኮሚኒኬሽን ዳይሬክተር ከሆኑት አቶ መላኩ ታየም ኢትዮ ኤፍኤም መረጃውን አግኝቷል። አቶ መላኩ እንዳሉት ከፍተኛ በጀት ተይዞለት ወደ ስራ የገባው ነባሩን ቆጣሪ ወደ ስማርት ቆጣሪ የመቀየር ስራው ያስፈለገው የኃይል መቆራረጥ ሲኖር ለመከታተልና ከዚህ ቀደም ከቆጣሪ አንባቢ ጋር በተገናኘ የሚነሳውን ቅሬታ ይፈታል ተብሎ መሆኑን ተናግረዋል። ይህ በፓይለት ደረጃ የተጀመረው ነባሩን ቆጣሪ የመቀየር ስራ ኑርፍሌክስ በተባለ የደቡብ ኮሪያ ኩባንያ እየተከናወነ እንደሆነም ተናግረዋል። በሁለት ምዕራፍ ተከፍሎ ወደ ተግባር የገባው አሰራር በመጀመሪያው ዙር ከ5,000 የሚሆኑ ቆጣሪዎችን የመግጠም ስራ እንደሚሰራና በሁለተኛው ምዕራፍ ደግሞ 45,000 የሚሆኑት ነባር ቆጣሪዎች የሚተኩ መሆናቸውን ዳይሬክተሩ ተናግረዋል። ለፕሮጀክቱ የገንዘብ ምንጭ የዓለም ባንክ መሆኑን የተናገሩት አቶ መላኩም በብድር የተገኘው 12 ሚሊዮን 546,054 የአሜሪካ ዶላር ሲሆን ቀሪው ደግሞ 9 ሚሊዮን 640,450 ብር ደግሞ በኢትዮጵያ መንግስት የሚሸፈን መሆኑም ተሰምቷል። መጋቢት 2 ቀን 2014 ዓ.ም ወደ ስራ የገባው ስማርት ቆጣሪዎችን የመቀየር ስራ እስካሁን 107 የሚሆኑ ቆጣሪዎች መተከላቸውን ገልጸዋል። ይሁንና አዳዲስ ቴክኖሎጂዎች ሲመጡ የመቀበል ልምዳችን ዝቅተኛ በመሆኑ አገልግሎቱ ይህን የመቀየር ስራ ሲሰራ አንዳንድ የከፍተኛ ኃይል ተጠቃሚ ኢንዱስትሪ ባለቤቶች ስማርት ቆጣሪውን ለማስቀየር ፈቃደኛ ባለመሆናቸው ስራችንን እያጓተተው ነው ሲሉም አክለው ተናግረዋል። ወደ መጨረሻው መረጃ ሳልፍ ደግሞ ሰሜን ኮሪያ የኒውክሌር ጦር መሳሪያ በማናለብኝነት ከሞከረች አደገኛውን አጻፋዊ ምላሽ ዩናይትድ ስቴትስ እንደምትሰጣት ዋሽንግተን መዛቷ ተሰምቷል። ሰሜን ኮሪያ ራሴን ለማስከበር ወታደራዊ ጡንቻዬን በሚሳይልና በኒውክሌር ኃይል ማፈርጠም ይጠበቅብኛል ስትል ገልጻለች። ዋሽንግተንም የዛተችውን ፒዮንግያንግ ከ2017 በኋላ የኒውክሌር ጦር መሳሪያ ለመጀመሪያ ጊዜም ለመሞከር እየተዘጋጀች ነው የሚል ስጋት መጋረጡን ተከትሎ ነው የአሜሪካ የውጭ ጉዳይ ሚኒስትር ዌንዲ ሸርማን ከዋሽንግተን፣ ከደቡብ ኮሪያና ከሌላው ዓለም ሰሜን ኮሪያ ኃይለኛ ምላሽ እንደሚጠብቃት ማመን አለባት የሚል ሀሳብ ሰንዝረዋል። የኒውክሌር ጦር መሳሪያ መሞከር የተባበሩ መንግስታት ድርጅት የጸጥታው ምክር ቤትን ሕግና ስርዓት የሚጥስም ነው ተብሏል። ሚኒስትሯ ፒዮንግያንግ ከሞከረችው ከሁሉም ሀገራት ግልጽና ጠንካራ በሆነ መንገድ ምላሹን ታገኘዋለች፣ እኛም ዝግጁ ነን ባይ ናቸው። በእርግጥ የአንድ ቤተሰብ መሪዎችን የምታውቀው ሰሜን ኮሪያ እንዲህ አይነቱን ዛቻ በተደጋጋሚ ጆሮ ዳባ ልበስ ስትለው ማየት እየተለመደ ነው። ደቡብ ኮሪያና አሜሪካ ለፒዮንግያንግ ምላሽ ይሆን ዘንድ 8 ከምድር ወደ ምድር ተወንጫፊ ሚሳኤሎችን ማስወንጨፋቸው የሚታወስ ነው። የዓለም አቀፉ የአቶሚክ ኃይል ኤጀንሲ እንደሚለው ኪሞቹ የኒውክለር ኃይል የማብላላት ስራ እንቅስቃሴያቸውን እያሰፉ ነው ብሏል። በፕሬዝዳንት ኪም ጆንግ ኡንና በባይደን መካከል ያለው ፖለቲካዊ ልዩነት የማይረግብ ከሆነም የኮሪያ ልሳነ ምድር ከ50 ዓመታት በፊት ወደ ነበረው ነውጥ ዳግም ሊያመራ ይችላል የሚል ስጋት ተጋርጧል። ይህ በእንዲህ እንዳለ ደግሞ የዶሚኒካን ሪፐብሊክ የአካባቢና ተፈጥሮ ሀብት ሚኒስቴር የነበሩ ሰው ቢሮአቸው ውስጥ በስራ ላይ ሳሉ በጥይት ተደብድበው እንደተገደሉ እየተገለጸ ይገኛል። የአገሪቱ ባለስልጣናት እንዳስታወቁት የ55 ዓመቱ ሚኒስቴር የተገደሉት አለኝታዬ በሚሉት የልጅነት ጓዳቸውም ነው እየተባለ ይገኛል። ሚኒስትር ኦርላንዶ ሜራ ይህ ክፉ ዕጣ ሲገጥማቸው በስብሰባ ላይ ነበሩም ተብሏል። በትንሹ ስድስት ጥይቶች ተተኩሰውባቸው ነው የሞቱትም ተብሏል። የአገሪቱ ባለስልጣናት የዶሚኒካን ፕሬዝዳንት ቃል አቀባይ ጥቃት ፈጻሚው ሚጉል ክሩዝ የሚባል የሟች የልጅነት ወዳጅና ባልንጀራ ነውም እየተባለ ይገኛል። በአሁኑ ሰዓት በሕግ ቁጥጥር ስር እንደዋለም በመረጃው ተመላክቷል። የሟቹ ሚኒስቴር ቤተሰብ ባወጣው መግለጫ ልጃቸው በልጅነት ጓደኛቸው ገዳዩን ይቅር ብለናል ሲሉ ገልጸዋል። ቤተሰቡ ይህንን ገዳይ ይቅር ለእግዚአብሔር እንዳለው ለመግለጽ እንወዳለን፣ ምክንያቱም የልጃችን ኦርላንዶ አንድ በጎ ውርስ ጥላትን ይቅር ማለት ነውና ማለትና ቂም አለመያዙ ነው ብለዋል። ሚኒስቴሩ ኦርላንዶ ሜራ አሁን ሀገሪቱን የሚመሩት የፕሬዝዳንት ሉዊስ አቢናደርን አስተዳደር በመቀላቀል ከፈረንጆቹ 2020 ጀምሮ በስልጣን ላይ ሲያገለግሉ ነበር። የሚኒስትሩን ሞት ተከትሎ ፕሬዝዳንት አቢናደር ለሟች ቤተሰብ መጽናናትን ተመኝተዋል። ሟቹ ሚኒስትር ኦርላንዶ ሜራ የቀድሞው ፕሬዝዳንት ሳልቫዶር ብላንኮ ልጅም ነበሩ። ሟቹ ሚኒስትር ኦርላንዶ ባለትዳርና የሁለት ወንድ ልጆች አባትም ነበሩ ተብሏል። የተወደዳችሁና የተከበራችሁ የሚዲያችን አድማጭና ተመልካቾቻችን፣ ለአሁኑ የነበሩኝ ሰበር ሀገራዊ መረጃዎች የተከታተላችሁትን ይመስል ነበር። ለዚህ ቻናል አዲስ የሆናችሁ አድማጭና ተመልካቾቻችን ይህንን ቻናል subscribe ና share በማድረግ ቤተሰብ እንድትሆኑ እየጋበዝኩኝ በሌላ የመረጃ ሰዓት በድጋሚ ከእናንተ ጋር ተመልሼ እስክንገናኝ ድረስ።